ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ተክቲ ነኝ። መንግስት ደጋግሞ እያጋጠመ ላለው ርዕደ መሬት ትኩረት እንዲሰጥ የዘርፉ ባለሙያዎች ጠይቀዋል። ርዕደ መሬቱ ደጋግሞ ከማጋጠም ባለፈ ድንገተኛ አደጋን ሊያስከትል ይችላል ያሉት ባለሙያዎቹ መንግስት ለጉዳዩ ትኩረት እንዲሰጥና ክስተቱ እያጋጠመ ያለበትን አካባቢ ታሳቢ ያደረገ የጥንቃቄ እርምጃ እንዲወስድ ጠይቀዋል። ርዕደ መሬቱን በማስመልከት በኢቲቪ ቀርበው ሙያዊ ማብራሪያን የሰጡት በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ሌዊና የተቋሙ ዋና ኃላፊ እንዲሁም የዘርፉ ተመራማሪ መምህር ፕሮፌሰር አታላይ አየለ ጉዳዩ መንግስትን ጨምሮ የሌሎች የሚመለከታቸውንም አካላት ትኩረት የሚሻ ነው ብለዋል። ርዕደ መሬቱ የኤደን ባህረ ሰላጤንና ቀይ ባህርን እንዲሁም ታላቁን የምስራቅ አፍሪካ ስምጥ ሸለቆን በሚያካልለው የኑቢያን፣ የአረቢያንና የሶማሊያን tectonic plate የመፈላለቅ ወይንም የመለያየት ሂደት ምክንያት የሚያጋጥም እንደሆነ ከዩኒቨርሲቲው የርዕደ መሬት መለኪያ ማዕከል በተገኙ በምስላዊና አሃዛዊ መረጃዎች አስደግፈው ያብራሩት ዶክተር ኤልያስ ሌዊ መሬት መንቀጥቀጡ በሚሊዮን ሊቆጠሩ በሚችሉ ዓመታት ሊያጋጥም የሚችልና ሲያጋጥም የነበረ ወደፊትም ሊያጋጥም የሚችል ተፈጥሯዊ ክስተት ነው ብለዋል። ክስተቱን በቅርበት እየተከታተለ የሚገኘው የርዕደ መሬት መለኪያ ማዕከሉ በቀን 100ና ከዛ በላይ መንቀጥቀጦችን እየመዘገበ እንደሚገኝ አያይዘው የተናገሩት ዋና ዳይሬክተሩ በአዋሽና በአካባቢው እያጋጠመ ያለው ርዕደ መሬት ከፈንታሌ እስከ ዶፋን ድረስ ባለው 30 ኪሎ ሜትር ርቀት ውስጥ እየተካሄደ ባለው የቅልጥ አለት እንቅስቃሴ የተፈጠረ እንደሆነ ገልጸዋል። የአካባቢው መሬት ከአሁን ቀደም ከነበረው ይዞታ በበለጠ መወጣጠሩንና በ33 ሴንቲሜትር ወደ ላይ ከፍ ወይንም ብድግ ማለቱንም ነው የተናገሩት። የፈንታሌ ተራራ ወደ ላይ እስከ 13 ሴንቲሜትር ተወጥሯልም ብለዋል ዶክተር ኤልያስ። ይህም በመሬት ውስጥ አለቶች ላይ መሰባበርንና እርስ በርስ መፋጨትን እንዲሁም መንሸራተትን አስከትሏል ያሉ ሲሆን እስከ አዲስ አበባና ሌሎቹም የሀገሪቱ አካባቢዎች ድረስ የተሰማውን ንዝረት እንደፈጠረ አስረድተዋል። ቅልጥ አለቱ ኃይሉን አስተንፍሶ ባለበት ደርቆ ሊቀር ወይንም ሊፈስ እንደሚችል ያነሱት ፕሮፌሰር አታላይ በበኩላቸው ቅልጥ አለቱ ሲፈስ ገሞራዊ ፍንዳታን ሊያስከትል እንደሚችልና ይህ ደግሞ በአካባቢው መጥፎ ነገርን፣ የእሳት አደጋንና ሌሎችን ችግሮችንም ሊፈጥርና በአካባቢው ማህበረሰብ ላይ ተጽዕኖን ሊያሳድር እንደሚችል አስረድተው እንቅስቃሴው አሁንም በመቀጠሉ ይህንኑ ታሳቢ ያደረገ ዝግጅት ያስፈልገዋል ብለዋል። ከመሬት መንቀጥቀጡ ጋር በተገናኘ በፈንታሌና በአካባቢው የከፋ አደጋን ሊያደርስ ይችላል ተብሎ ባይገምትም የተለያዩ አካላት ዝግጅት ማድረግ እንዳለባቸው አንስተው ንግግሮች ተጀምረዋል፣ ከተለያዩ አካላትም ጋር አብረን እየሰራን ነው ሲሉ ተናግረዋል። ርዕደ መሬቱ እያጋጠመ ያለበት አካባቢ የሀገሪቱ የወጪና ገቢ ንግድ እንቅስቃሴ የሚደረግበትና የኢትዮጵያ የወደብ መዳረሻ በር እንደሆነ ያነሱት ፕሮፌሰር አታላይ አየለ ስለ ሁኔታው አሳሳቢነት ተናግረዋል። በአካባቢው እንዲህ አይነት ክስተት ሊያጋጥም እንደሚችል በጥናት ጭምር ታግዞ በ2004 ዓ.ም ቀርቦ እንደነበር ያስታወሱት ተመራማሪው ጥናቱ እንደ ማንቂያ ደወል ሊታይ የሚችል ነበር ብለዋል። አሁን እያጋጠመ ያለው ነገር ቀደም ሲል በጥናቱ የተባለ ነገር እንደሆነ በመጠቆም በማብራሪያቸውም ያልነው ነው አሁን እየሆነ ያለው ያሉት ፕሮፌሰር አታላይ ቀደም ሲል በጥናቱ ያሳየነው ነገር ሊከሰት ቢችል ጉዳቱ የከፋ ነው የሚሆነው ብለዋል። የበሰቃ ሐይቅ መጠን ከዓመት ዓመት እየጨመረ እንደመጣና አካባቢውን አቋርጦ የሚያልፈው የጅቡቲ መስመር እንዲሁም የባቡር መንገዱ አቅጣጫ እንደተቀየረ ያነሱ ሲሆን ሆኖም የባቡር መንገዱ የተቀየረው እሳተ ገሞራው እየተብላላ ወደሚገኝበት አቅጣጫ መሆኑ አሳሳቢ እንደሆነ ተናግረዋል። በማያቋርጥ እንቅስቃሴ ላይ ያለው ቅልጥ አለት ፈሶ ለአንድ ሁለት ሳምንታት የጅቡቲ መንገድ ቢዘጋ ሊያደርስ የሚችለው ምጣኔ ሀብታዊ ጉዳት በቀላሉ ሊገመት የሚችል እንዳልሆነ በመግለጽም የሚመለከተው የመንግስት አካል በተለያየ የኃላፊነት እርከን ላይ ያሉ የዘርፉ ባለሙያዎችም ትኩረት ያስፈልጋል ብለዋል። በአዋሽ ፈንታሌና አካባቢው እያጋጠመ ባለው በዚህ ተፈጥሯዊ ክስተት ምክንያት በ30 መኖሪያ ቤቶች ላይ ጉዳት እንደደረሰና በሺዎች የሚቆጠሩ ነዋሪዎች አካባቢውን ለቀው እየወጡ እንደሚገኙ መነገሩ ይታወሳል።
ሶማሊያ የመንግስታቱ ድርጅት የጸጥታ ምክር ቤትን በተለዋጭነት ተቀላቅላለች። ከ30 ለሚበልጡ ዓመታት የተባበሩት መንግስታት ድርጅት በግጭት መስፋፋት ስጋት የጦር መሳሪያ ወደ ሀገሯ እንዳይገባ ማዕቀብ የተጣለባት ሶማሊያ ማዕቀቡ በተነሳላት በዓመቱ ምክር ቤቱን ተቀላቅላለች። እንደ አውሮፓውያኑ አቆጣጠር በ1992 የተባበሩት መንግስታት የጸጥታው ምክር ቤት በሶማሊያ ላይ የጦር መሳሪያ ማዕቀብ የጣለ ሲሆን ምክንያቱ ደግሞ የሶማሊያ ሕዝብ አምባገነኑን የዚያድ ባሬ አገዛዝን አስወግዶ የአፍሪካ ቀንድ ሀገሯን ሶማሊያ በጦረኞች የእርስ በርስ ጦርነት ውስጥ ማስገባቷ ነበር። እንደ አውሮፓውያኑ አቆጣጠር በየካቲት 2007 ማዕቀቡ ለሶማሊያ መንግስት ኃይሎች ማጠናከሪያ በተወሰኑ ሁኔታዎች የጦር መሳሪያ አቅርቦት እንዲፈቀድ ለማድረግ ተከፍቶ የነበረ ቢሆንም ማዕቀቡ ሳይነሳ እስከ 2023 የፈረንጆቹ ዓመት ቆይቶ ነበር። የመንግስታቱ ድርጅት የጸጥታው ምክር ቤት ከሶማሊያ ላይ ማዕቀቡን ካነሳ ከወራት በኋላ የምክር ቤቱ ተለዋጭ አባል ሆና ለ2 ዓመታት እንድታገለግል መርጧታል። በግንቦት 2016 ዓ.ም የተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሶማሊያ ወደ ሰላምና ዲሞክራሲ ያደረገችውን መሸጋገር አወድሶ ከ54 ዓመታት በኋላ ሶማሊያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን በይፋ ተቀላቅላለች። በዚህ የፈረንጆች አዲስ ዓመት 2025 የሚጀምረው አባልነቷን አስመልክቶ በተባበሩት መንግስታት ድርጅት የሶማሊያ መልእክተኛ ሞቃዲሾ በቆይታዋ የተባበሩት መንግስታት ድርጅት ቻርተርን ለማክበርና ዓለም አቀፍ ሰላምና ደህንነትን ለማስጠበቅ ቁርጠኛ ናት ሲል ገልጿል። አሜሪካ፣ ቻይና፣ ሩሲያ፣ ፈረንሳይና ዩኬ በአይነኬነት ድምፅን በድምፅ የመሻር ስልጣን የያዙበት የዓለም አቀፉ የጸጥታ ምክር ቤት በተለያዩ ሀገራት ላይ የደህንነት ክትትል በማድረግ የሰላም አስከባሪ ማሰማራት፣ የጦር መሳሪያ ለመንግስታት ማገዝ፣ ማዕቀቦችን መጣልና ሌሎችም ስልጣኖች ያሉ ሲሆን ሶማሊያ ከምስራቅ አፍሪካ ተቀላቅላለች። የተባበሩት መንግስታት ድርጅት ሶማሊያ ባለፉት 3 አስርት ዓመታት ወደ ሰላም፣ ብልጽግናና ደህንነት ጎዳና ረጅም ርቀት ተጉዛለች። ለጸጥታው ምክር ቤት መቀመጫ መመረጧ ለዚህ አስደናቂ እድገት እውቅና ነው። የሶማሊያ ተሞክሮች በዓለም አቀፍ ሰላምና ደህንነት ላይ በምክር ቤቱ ውይይት ላይ አስተዋጽኦ ለማድረግ ልዩ ቦታ ላይ አስቀምጠዋል ብሏል። ይሁን እንጂ ሶማሊያን በወታደራዊ ዘመቻ ከመደገፍ የሶማሊያ ብሔራዊ ጦርን ማጠናከርና ያለውን ሰላም ማጽናት ላይ ትኩረቱን የሚያደርገው የአፍሪካ ህብረት የማረጋጋትና ማደራጀት ተልዕኮ አሚሶም ውስጥ ወታደር ማዋጣት በምስራቅ አፍሪካ የፖለቲካ መጠቀሚያ ለመሆን እየተፈተነ በመሆኑ የሶማሊያ ደህንነት በራሱ ዘላቂ ይሆናል ወይ የሚለው አነጋጋሪ ሆኗል። ዋነኝነትም የካይሮና የአዲስ አበባ ፍጥጫ ጥቂት የማይባል ዲፕሎማሲያዊ ውጥረትን ፈጥሯል። ሶማሊያ ከአስከፊ ግጭት መውጣቷ ለውሳኔ ሰጭነት አብቅቷት አሁን ወንበር ባገኘችበት የጸጥታው ምክር ቤት ውስጥ በአፍሪካና በመላው ዓለም ባሉ ግጭቶች ላይ ለውሳኔ ድምፅ የምትሰጥበት ቦታ ላይ ተገኝታለች። በአፍሪካ ውስጥ ላሉ ግጭቶች የምታራምዳቸው አቋሞች በቀጠናው ላይም የዲፕሎማሲ ተጽዕኖዋን ከፍ እንደሚያደርግላት ይጠበቃል። ግብጽ አሸባሪውን የአልሸባብ ቡድን ለመዋጋት በሶማሊያ ወታደራዊ እንቅስቃሴዋን እያጠናከረች ነው ተብሏል። ግብጽ በአፍሪካ ቀንድ ቀጠና አሻራዋን ለማሳረፍ በሚል የምታደርገውን ጥረት ለማሳካት በአዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ ስር በሶማሊያ ያላትን ወታደራዊ እንቅስቃሴ እያጠናከረች መሆኑን ዘ ናሽናል የዜና ወኪል ዘግቧል። ይኸው የግብጽ እንቅስቃሴ ከ10 ዓመታት በላይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር ያላትን ቅራኔ ማዕከል ያደረገ ነው ሲሉ ጉዳዩን በቅርበት የሚከታተሉ ተንታኞች እየገለጹ ሲሆን፣ ሶማሊያ የኢትዮጵያን ሰላም አስከባሪ ጦር በግብጽ መተካቷ ደግሞ ኢትዮጵያ በግድቡ ዙሪያ እንድትለሳለስ ያስገድዳታል ሲሉ መላምታቸውን አስቀምጠዋል ነው ያለው ዘገባው። ግብጽና ሶማሊያ በቅርቡ በተጠናቀቀው 2024 ዓመት ወታደራዊ ስምምነት ላይ መድረሳቸው የሚታወስ ሲሆን፣ ይህንንም ተከትሎ ግብጽ በሺዎች የሚቆጠሩ ወታደሮችን በሶማሊያ ከማስፈር ባለፈ በሀገሪቱ ወታደራዊ አማካሪዎችን መድባለች። ከዚህም በተጨማሪ ለሶማሊያ ከፍተኛ አመራሮችና ቤተሰቦቻቸው ጥበቃ የሚያደርጉ ወታደሮችን ማስፈሯንም ነው ዘገባው ያመለከተው። የግብጽና የሶማሊያ የውጭ ጉዳይ ሚኒስትሮች ባለፈው ሳምንት በካይሮ ባደረጉት ውይይት የግብፅን ሚና በተልዕኮ ላይ ከፍተኛ እንደሆነ ያረጋገጡ ሲሆን፣ በአፍሪካ ጉዳዮች ላይ የግብጽ ተንታኝ አማኒ አልታዌል በበኩላቸው ኢትዮጵያ በተልዕኮ አትሳተፍም የሚለው የግብፅን ስኬት የሚያሳይ ነው። ምክንያቱም አዲስ አበባ የሶማሊያ ውጥረት አካል በመሆኗና አልሸባብን በቁጥጥር ስር ማዋል ባለመቻሏ ነው ሲሉ ወርፈዋል።
አርብ ታህሳስ 18 ቀን 2017 ዓ.ም ምሽት በተካሄደው የተመድ የጸጥታው ጥበቃ ምክር ቤት ስብሰባ በሶማሊያ የሚሰማራውን አዲስ የሰላም አስከባሪ ኃይል የተመለከተ ውሳኔ ማሳለፉ የሚታወስ ሲሆን፣ ኢትዮጵያ በዚህ የሰላም አስከባሪ ተልዕኮ ምንም አይነት ተሳትፎም ሆነ ሚና እንደማይኖራት ያረጋገጠው ይህ ስብሰባ ብዙም ትኩረት ባይሰጠውም ለኢትዮጵያ ልክ እንደ ዲፕሎማሲያዊ ኪሳራ ሊቆጠር የሚችል እንደሆነ በአንዳንዶች ዘንድ እየተነገረ ይገኛል። በውጭ ጉዳይ ኢንስቲትዩት መሪ ተመራማሪ የሆኑት ዶክተር ዳርእስከዳር ታዬ ከሪፖርተር ጋር በነበራቸው ቆይታ የቀጠናውን ውዝግብ ለመፍታትም ሆነ በቀጠናው ያለውን የኃይል አሰላለፍ በመለወጥ ረገድ ትልቅ አስተዋጽኦ አለው የተባለው የአንካራው ስምምነት በኢትዮጵያና በሶማሊያ መካከል መፈረሙን ተከትሎ በሰጡት አስተያየት ሶማሊያ ለዚህ የአንካራ ስምምነት ምን ያህል ተገዥ ናት የሚለው ጉዳይ የኃይል አሰላለፍ ለውጡን መጠን ይወስነዋል ማለታቸው አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።